በሌላ ርዕስ ወደ እናንተ ተመልሻለሁ ውድ ቤተሰቦች። ቀደም ሲል የሳምንቱ ተጠባቂ የነበረውን የቶተንሃም ስፐርስና የቼልሲን የለንደን ደርቢ ጨዋታ ትንታኔን ወደ እናንተ አድርሼላችሁ ነበር። አሁን ደግሞ ከዚህኛው ጨዋታ አስቀድሞ የተከናወነውን የፉልሃምና የአርሰናልን 1-1 በሆነ ውጤት የተጠናቀቀውን የደርቢ ጨዋታ ምን ይመስል ነበር የሚለውን ትንታኔ ወደ እናንተ የማደርስላችሁ ይሆናል። ሰላምታዬ በያላችሁበት ይድረሳችሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። ለዩቲዩብ ገጻችን አዲስ የሆናችሁ ቤተሰቦቻችን የዩቲዩብ ገጻችንን like ና subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። በጨዋታው ዙሪያ የተሰማችሁንም ሀሳብ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን ከኛ ጋር ለምታደርጉት ጊዜና ለምትሰጡን ጊዜ ሁሉ እጅግ አድርገን ከልብ እናመሰግናለን። ፉልሃም 1፣ አርሰናል 1። የለንደን ደርቢ የጨዋታ መርሃ ግብር ነበር ቀደም ሲል የተከናወነው። ፉልሃም የምዕራብ ለንደን ክለብ ነው። አርሰናል ደግሞ እንደዚሁ የሰሜን ለንደን ክለብ ነው። ስለዚህ የሁለቱ ቡድኖች ጨዋታ የደርቢ ፍልሚያም ስለሆነ በጉጉት ይጠበቃል። ያ ነበር ከጨዋታው ፊት ሲነገር የነበረው። ሌላኛው ርዕስ ደግሞ ሁለቱ ቡድኖች በባለፈው ዓመት ባደረጉት ጨዋታ ፉልሃም ከአርሰናል 4 ነጥቦችን መውሰድ ችሏል። አርሰናል ለዋንጫ በሚያደርገው ግስጋሴ በጥቂት ጊዜያት ውስጥ ባከናወናቸው ጨዋታዎች በፉልሃም ነጥቦችን ተቀምቶ ነበር። ስለዚህ የዛሬው ጨዋታ መድፈኞቹ ነጥብ ይዘው ለመውጣት አንድም ደግሞ የዋንጫ ግስጋሴ ውስጥ መኖራቸውን የሚያሳዩበት፣ ሌላም ደግሞ የሰሞኑን ጥሩ የሚባለውን momentum የሚያስቀጥሉበት ነው የሚሉ ግምቶች በብዙዎቹ ዘንድ ሲነገሩ ነበር። ግን ደግሞ በዚህ ጨዋታ ላይ እየተመለከትነው ከዛ በተቃራኒ ሆኖ ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። በዚህ የጨዋታ መርሃ ግብር ላይ በ12ኛው ደቂቃ ነበር የመጀመሪያውን ግብ ማስቆጠር የቻሉት። ኬኒ ቴቴ በአስገራሚ ሁኔታ ወደ ፍጹም ቅጣት ምት ግብ ክልል ያሻገረውን ኳስ ራውል ሄምኔዝ ነበረ ኳሱን በአስደናቂ ሁኔታ በማስቆጠር ቡድኑን 1-0 እንዲመራ ማድረግ የቻለው። ዳቪድ ራያ ኳሱን ሊቆጣጠረው አልቻለም ነበር። የመጀመሪያውን ግብ አስቆጥረው ጨዋታው 1-0 መሆን ችሏል። ግን ደግሞ በዚህ ሁኔታ በጣም የሚያስገርመው ነገር ራውል ሄምኔስ በባለፈውም የሁለቱ ቡድኖች የአምና የጨዋታ መርሃ ግብር ላይ ግብ አስቆጥሮ ነበር። ዘንድሮም ደግሞ አርሰናል ላይ በድጋሚ ግብ ሲያስቆጥር ተመልክተነዋል። መድፈኞቹ አርሰናሎች ደግሞ በጣም ተቸግረው በኋላ ላይ ነው ከማዕዘን ምት እንደተለመደው የተሻገረውን ኳስ ዊሊያም ሳሊባ ከካይ ሃቨርትዝ assist ተደርጎለት ማስቆጠር የቻለው። መጨረሻዎቹ ደቂቃዎች ላይ ጋብሪኤል ማርቲኔሊ በጥሩ ሁኔታ ኳስ አቀብሎ ነበር። ያንን ኳስ ቡካዮ ሳካ አስቆጥሮት አርሰናሎች 2-1 የሚያሸንፉበት እድልን ቢሰጣቸውም ነገር ግን ደግሞ በ VAR ወይም በ video assistant referee ኳሱ ታይቶ ተሽሮ መድፈኞቹ ውድ ሁለት ነጥቦችን ጥለው ከክራቨን ኮቴጅ ተመልሰው ወጥተዋል። ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ውጤቱ ይገባን ነበር፣ ማሸነፍ ይገባን ነበር የሚል አስተያየቱን ሰጥቷል። ጨዋታው ምን ይመስል ነበር የሚለውን ጉዳይ እንመለከተዋለን። እንግዲህ በዛሬው የጨዋታ መርሃ ግብር ላይ አርሰናል የተወሰኑ የተጫዋቾች ቅያሬዎችን አድርጎ ነው ወደ ሜዳ የገባው። ጨዋታው ላይ ልክ እንደ ማንቸስተር ዩናይትዱ ጨዋታ ሁሉ የተከላካይ መስመር ተጫዋቾቻቸው ሪካርዶ ካላፊዮሪ፣ ጋብሪኤል ማግሃሌሽ በተከላካይ መስመር ላይ አልነበሩም። በቋሚ 11 ውስጥም እንዲሁም ደግሞ bench ላይም ያልነበሩ ተጫዋቾች ናቸው። ስለዚህ ሚኬል አርቴታ ቶማስ ፓርቴን ወደ ቀኝ ለመሳብ ተገዷል፣ ወደ right back። በግራው በኩል ዩሪየን ቲምበር ተሰልፏል። ከዛም ባሻገር ደግሞ ዣኩብ ኪቪዮር እና ዊሊያም ሳሊባ ደግሞ ለተከታታይ ሁለተኛ ጨዋታ ተጣምረው በመሀል ተከላካይነት ቦታ ላይ ሲጫወቱ ተመልክተናቸዋል ማለት ነው። መሀል ሜዳው ላይ ዲክላን ራይስ እና ኦዴጋርድ ተጣምረዋል። ማርቲን ኦዴጋርድ አርሰናልን በአምበልነት እየመራ ያከናወነው 100ኛው ጨዋታ ነው። ከዛም ባሻገር የልጅ አባት መሆኑን ባወቀ ማግስት የሚያከናውነውም ጨዋታ ስለነበር ለተጫዋቹ በተለየ ስሜት የተደረገ ጨዋታ ነበር ማለት ይቻላል። ከዛም በመቀጠል ግን ጆርጊኒዮ ደግሞ በቋሚ 11 ተሰልፎ በዛሬው የአርሰናል ስብስብ ውስጥ የተመለከትነው ተጫዋች ሆኗል። ሊያንድሮ ትሮሳርን ከጋብሪኤል ማርቲኔሊ ይልቅ ማስቀደምን መርጧል ሚኬል አርቴታ። ቡካዮ ሳካ እና ካይ ሃቨርትዝ ደግሞ በቀኝና በሐሰተኛ 9 ቁጥር ሚና ተሰልፈው እንዲጫወቱ ሚኬል አርቴታ በማድረግ ነበር በጨዋታው ላይ የመጀመሪያውን ቋሚ 11 መምረጥ የቻለው። በኤቨርተን በፉልሃም በኩል ግን ያለውን አሰላለፍ ስንመለከት በርንድ ሌኖ ግብ ጠባቂው ነው። የቀድሞ የአርሰናል ግብ ጠባቂ እንደነበር ይታወቃል። መድፈኞቹ በጣም ከሚወዱት ከማይዘነጉት ግብ ጠባቂዎች መካከል አንደኛው የጀርመናዊው የአሁኑ የፉልሃም ግብ ጠባቂ የ32 ዓመቱ በርንድ ሌኖ ነው። ከዛም ባሻገር ዛሬ የቀድሞ ክለባቸውን የገጠሙ ተጫዋቾችም አሉ። አሌክስ ኢዎቢም የቀድሞ ክለቡን ገጥመዋል። እንዲሁም ደግሞ ኤሚል ስሚዝ ሮው ካሳደገው ከልጅነቱ ጀምሮ በአርሰናል ቤት ከመቆየቱ ባሻገር ብዙ ህልም የነበረውና legend ለመሆን የሚያስብ የነበረው፣ በኋላ ግን በተደራራቢ ጉዳቶች እድል በማጣቱ ምክንያት ከአርሰናል ለመውጣት የቻለው ኤሚል ስሚዝ ሮው በዛሬው ጨዋታ ላይ እንደዚሁ አርሰናልን ለመጀመሪያ ጊዜ በተቃራኒ ገጥሟል። አሌክስ ኢዎቢም እንደዚሁ ከአርሰናል በተቃራኒ ነበር የቀድሞ ክለቡን የገጠመው። ኢሳ ዲዮፕ፣ ካልቪን ባሴ እና እንዲሁ ደግሞ ሮቢንሰን እንደዚሁ በዚህ ቡድን ውስጥ ተሰልፈው መጫወት የቻሉ ተጫዋቾች ናቸው። ከዛ ውጪ ሳንደር በርግ፣ ሳሳ ሉኪች፣ አዳማ ትራኦሬ እና ራውል ሄምኔስ ደግሞ ቀደም ሲል ከጠቀስናቸው ተጫዋቾች ውጪ በቋሚ 11 ውስጥ የተሰለፉ የነጭ ለባሾቹ የፉልሃም ተጫዋቾች ነበሩ። ጨዋታው ላይ እነዚህን ጉዳዮች ተመልክተናል። አርሰናል እንደተለመደው ኳሱን ተቆጣጥሮ ለመጫወት ከዛም ባሻገር ደግሞ የሚያገኛቸውን እድሎች ለመጠቀም በመሞከር ነገር ግን ደግሞ ኳሱን በበለጠ ለመቆጣጠር ነበር ሙከራ ሲያደርግ የነበረው። ግን አርሰናል አሁንም የቆሙ ኳሶችን እየተጠቀመ እንዳለ፣ open play ላይ በተለይ እንደዚህ compact ሆነው የሚመጡ ቡድኖች ካሉ ግብ ለማስቆጠር የሚቸገር ቡድን እንደሆነ በዚህ የጨዋታ መርሃ ግብር ላይ በደንብ ተመልክተናል። አድማጮች፣ ልብ ብላችሁ ከተመለከታችሁ ማርቲን ኦዴጋርድ በዛሬው ጨዋታ ላይ ነበር ለማለት ያስቸግራል። ምክንያቱም ሁለት ሶስት ተከላካዮች mark አድርገው ይዘውት ነበር መሀል ሜዳው ላይ። በተጨማሪነት ቡካዮ ሳካ mark ተደርጎ ተይዟል። እሱም በተመሳሳይ ሁለት ሶስት ተጫዋቾች እንደ ልቡ create ማድረግ አልቻለም። የግብ ዕድሎችን መፍጠር አልቻለም። ሊያንድሮ ትሮሳር ሜዳ ውስጥ አልነበረም። እሱም እንደዚሁ mark ተደርጓል። በአርሰናል ሁልጊዜም የሚባል አንድ ነገር አለ። የአርሰናልን ፈጠራ ማቆም ካስፈለገ በተለይ ቡካዮ ሳካና ማርቲን ኦዴጋርድ ማቆም በቂ ነው። ከዛም በኋላ ያ የአርሰናል የግብ ዕድል ፈጠራው እየቀነሰ ይሄዳል የሚሉ ነገሮች ይነገሩ ነበር እና አሁንም ዛሬ አርሰናል ኮርና እንዲጠብቅ፣ የማዕዘን ምቶችን እንዲጠብቅ ያደረገው ትልቁ ነገር በዚህኛው የመከላከሉ ሂደት ፉልሃም የተዋጣለት ቡድን መሆኑን ተከትሎ ጥሩ የሚባለውን 45 ደቂቃ እንዲያሳልፉ አድርጓቸዋል። አርሰናሎች በእነዚህ የመጀመሪያው አጋማሽ እንቅስቃሴዎቻቸው ኳሱን ለመቆጣጠር ሙከራ ቢያደርጉም፣ በተሻለ መንገድ ለመጫወት ቢሞክሩም ግን ደግሞ ሁለት ነገሮች አስቸጋሪ ሆኖባቸው ነበር። የመጀመሪያው ቀድሞ ግብ ማስተናገዳቸው፣ early ግብ ማስተናገዳቸው። ራውል ሂሜኔስ ነው ግቡን ያስቆጠረው። ይቆጠራል ተብሎ ይታሰብ አልነበረም ያ ኳስ፣ ግን ደግሞ በጣም አስደናቂ ሁኔታ ጠንከር አድርጎ ነው ያንን ኳስ መምታት የቻለው። ስለዚህ ያንን ኳስ ባገኘበት አጋጣሚ ደግሞ ማስቆጠሩ ጨዋታው 1-0 እንዲሆን አድርጎታል እና early ግብ ሲቆጠር፣ early ግብ የሚቆጠርበት ቡድን የሚመራ ቡድን ምን ያክል አስቸጋሪ ፈተና ሊገጥመው እንደሚችል በዚሁ አጋጣሚ ማሰብ ያስፈልጋል። ሁለተኛው ደግሞ ለአርሰናል ከባድ የነበረው ነገር በዚህ የጨዋታ መርሃ ግብር ላይ አርሰናል የመሀል ሜዳውን ሰብሮ መግባት አልቻለም ነበር። ብዙ ጊዜ የአርሰናልን ጨዋታ ከተመለከታችሁ ወደ ቀኝ የሚያጋድሉ ኳሶች ይበዙ ነበር። ወደ ቀኙ መስመር ወደ ቡካዮ ሳካ የሚያጋድሉ ኳሶች አሉ። የአርሰናል ማጥቃት ወደ ግራው ብዙም አይታይም። በቀኙ በኩል ወደ ቡካዮ ሳካ ያመዘኑ ኳሶችን እንመለከታለን። አርሰናል በመጀመሪያው አጋማሽ expected goal ኡ የነበረው 0.59 ነው። ፉልሃም 0.03 ነው። አንድ ሙከራ ብቻ ነበር የሞከረው ፉልሃም በመጀመሪያው አጋማሽ አንድ ሙከራ ሞከረ፣ እሱንም ወደ ግብነት መቀየር ችሏል። አርሰናል አምስት ሙከራ ሞክሮ ከአምስቱ ግን ኢላማውን የጠበቀው አንድ ሙከራ ብቻ ነበር እና በተቃራኒ ፍጹም ቅጣት ምት ግብ ክልል በፉልሃም penalty box ውስጥ ስምንት ጊዜ ኳስ መንካት የቻለው፣ 65% ኳስ መቆጣጠር የቻለው እንዲሁም አራት የማዕዘን ምቶችን ያገኘው አርሰናል በመጀመሪያው አጋማሽ ግን እነዚህ ቁጥራዊ መረጃዎች እንደሚያሳዩት አርሰናል በተወሰነ መንገድ ጨዋታውን ለመቆጣጠር ሙከራ ቢያደርግም ግን ያ ደግሞ ውጤት ይዞለት የመጣ stat አይደለም፣ ወይም ደግሞ ያ የኳስ ቁጥጥር ለአርሰናል በሚፈለገው ደረጃ ውጤት አላመጣለትም። ስለዚህ ጨዋታው በዚህ ውጤት 1-0 ለረፍት ወደ መልበሻ ክፍል እንዲያመራ አድርጓል። ከረፍት መልስ እኔ በበኩሌ ስጠብቅ የነበረው ነገር ነበር። ሚኬል አርቴታ የሆኑ አንዳንድ ነገሮች ምንድን ነው risk መውሰድ የሚባል ነገር አለ። በእግር ኳስ ዓለም በአሰልጣኝነቱም ዓለም ቢሆን ያሉ አሰልጣኞች Risk ለመውሰድ ደፋር ካልሆኑ፣ ነገሮችን shift ማድረግ፣ ነገሮችን ማስተካከል፣ በሆነ በሆነ መንገድ መቀየር የማይችሉ ከሆነ፣ ባለው ነገራቸው ላይ ብቻ የሚቀጥሉ ከሆነ ውጤት ለማምጣት በጣም ያስቸግራል። ለምሳሌ አርሰናል በሁለተኛው አጋማሽ ጎል ይፈልጋል፣ ማሸነፍ ይፈልጋል። ስለዚህ ሊያረጋቸው የሚችሉት ቅያሬዎች ይታወቃል። ማርቲኔሊን ያስገባል፣ ትሮሳርን ያስወጣል፣ ጆርጊኖን ያስወጣል፣ ሚኬል ሜሪኖን ያስገባል። ተመሳሳይ አይነት routine ያላቸውን ቅያሬዎች ነው በየጨዋታው ላይ የሚያደርገው። ጋብሪኤል ማርቲኔሊ ቋሚ ከገባ ትሮሳር ተቀይሮ ነው የሚገባው። ትሮሳር ቀድሞ ከገባ ማርቲኔሊ ነው ተቀይሮ የሚገባው። ምናልባት ሃቨርትዝ ወጥቶ ጋብሪኤል ጄሱስ ተቀይሮ ሲገባ ልንመለከት እንችላለን። ግን ደግሞ አንዳንዴ ተጫዋቾችን ያለ ቦታቸው በማጫወት፣ ጫናውን pressure ኡን በመቀነስ በእነዛ ቦታዎች ላይ ውጤት ለማምጣት ደግሞ መሞከር የአሰልጣኞች ብልሃት መሆን ይችላል። አሁን ለምሳሌ ዛሬ ቶማስ ፓርቴ ያለ ቦታው፣ ያለ pure ቦታው ነው ሲጫወት የነበረው። ቶማስ ፓርቴ መሀል ሜዳው ላይ ሲጫወትና full back ሆኖ ሲጫወት አንድ አይደለም። ስለዚህ ሚኬል አርቴታ በዛሬው ጨዋታ ላይ ቢያደርገው የተሻለ የሚሆን የነበረው ሁለተኛው አጋማሽ ላይ ለምንድን ነው ኬራን ቴርኒን የማይጠቀምበት? ኬራን ቴርኒ እኮ በአንድ ወቅት ላይ ምናልባት ከሆነ ጊዜ በኋላ ያጋጠመው ጉዳት አቋሙ እንዲወርድ አድርጎት ወደ ውሰት፣ ወደ ተለያዩ ወደ ሌላ ክለብ እንዲያመራ አደረገው እንጂ ኬራን ቴርኒ ማለት ለአርሰናል በጣም ወሳኝ የሚባል ተጫዋች፣ በአንድ ወቅት አይነኬ የሚባል fullback ነበር። Even አርሰናል ሲከላከል በጥሩ መንገድ መከላከል የሚችል፣ አርሰናል ሲያጠቃም በጥሩ መንገድ ማጥቃት የሚችል፣ cross ኦቹ እጅግ በጣም የሚያስደንቁ አስገራሚ ግቦችን ማስቆጠር የሚችል። እናስታውሳለን እኮ አርሰናል በረዶ እየጣለ ዌስት ብሮሚችን በገጠመበት ጨዋታ ምን አይነት አስገራሚ ግብ አስቆጥሮ እንደነበር ብዙዎቻችን ያን ጊዜ ያንን ጨዋታ የተመለከታችሁ አድማጮች ታስታውሳላችሁ። እና ለምን ያን ነገር ለማድረግ እንዳልደፈረ ብዙ ግራ የሚያጋባ ነገር ነው። እና ኬራን ቴርኒን በዛ ቦታ ላይ አሰልፎ ቶማስ ፓርቴን ወደ ቦታው ቢመልስ፣ ጆርጊኖን ቢያስወጣ ሁለተኛው አጋማሽ ለእኔ የታየኝ አማራጭ እሱ ነበር። ያንን ነገር ማስተካከል ቢችል። ግን ሚኬል አርቴታ በዛው በነበረበት ሁኔታ ነው ለመቀጠል ሙከራ ያደረገ የነበረው። ከዛ በኋላ ነው በዛ የጨዋታ መርሃ ግብር አርሰናሎች የአቻነቷን ግብ ማግኘት የቻሉት። ከማዕዘን ምት የተሻማ ኳስ ነበር። ካይ ሃቨርትዝ በግንባር ገጨው፣ ዊሊያም ሳሊባ አስቆጠረ። አሁንም የአርሰናል የግብ ማግኛ መንገድ የማዕዘን ምት ሆኗል። አሁንም የአርሰናል ግብ የማስቆጠሪያ መንገድ የማዕዘን ምት ሆኗል። እስከ መቼ በእንደዚህ አይነት መንገድ ይዘለቃል? እስከ መቼ በእንደዚህ አይነት ሁኔታ አንድ ለሻምፒዮንነት የሚጫወት ቡድን በ open play ከቆሙ ኳሶች ውጪ፣ ከማዕዘን ምቶች ውጪ እንዴት የግብ ዕድሎችን እየፈጠረ ይቆያል የሚለው በጣም የሚያነጋግር ጉዳይ ነው። በኋላ ላይ እኮ ሊያንድሮ ትሮሳርን አስወጥቶ ማርቲኔሊን አስገብተዋል። ጆርጊኖን አስወጥቶ ሚኬል ሜሪኖን፣ ካይ ሃቨርትዝን አስወጥቶ ጋብርኤል ሄሱስን፣ ኤታን ንዋኔሪን አስገብቶ ማርቲን ኦዴጋርድን አስወጥቷል። እንደዚህ አይነት ቅያሬዎችን አሰልጣኙ ለማድረግ ሙከራ አድርጓል። ግን ደግሞ እነዛ ነገሮች ውጤት አላመጡም ለአርሰናል። እና አንዳንዴ ነገሮችን ደፈር ብሎ መሞከር፣ ማርቲኔሊ ወደ አርሰናል ሲመጣ ታስቦም የመጣው የ9 ቁጥር ተጫዋች እንዲሆን ነበር ይባላል። በዛ ቦታ ላይ ማርቲኔሊን ሞክሮት አያውቅም። በተለይ ሚኬል አርቴታ በእነዚህ ዓመታት ሚኬል አርቴታ ለምንድን ነው ማርቲኔሊ በካይ ሃቨርትዝ ቦታ በ false number 9 ሚና እንዲጫወት ያላደረገው? ያም ራሱ በደንብ የሚጠየቅ ነገር ነው። እና በማዕዘን ምት ነው እንግዲህ አርሰናል ግብ ያስቆጠረው። 52ኛው ደቂቃ ላይ ግብ ያስቆጠረበት ሰዓት ጥሩ ሰዓት ነው። እንግዲህ ዊሊያም ሳሊባ ለተከታታይ ሁለተኛ ጊዜ ሁለተኛ ጨዋታ ግብ አስቆጥሯል። ዘንድሮ የአርሰናል ተከላካዮችን ስትመለከቱ ግብ አስቆጣሪዎች ናቸው። ቲምበር ግብ አስቆጥሯል፣ ካላፊዮሪ ግብ አስቆጥሯል፣ ማጋሌሽ ግብ አስቆጥሯል፣ ሳሊባ ግብ አስቆጥሯል። በቃ በእነዚህ ተጫዋቾች ትከሻ ላይ የወደቀ ይመስላል አሁን ያለው የአርሰናል ጉዳይ። እና አርሰናል በማዕዘን ምቶች ግብ እንደሚያስቆጥር ስለሚታወቅ ያለፉትን 2 ዓመታት ክለቦች በጣም ጠንከር ብሎ የሚያደርጉት ይህንን ነው። ኒኮላስ ጆቨር አርሰናልን በቆመ ኳስ አሰልጣኝነት የአርሰናልን coaching staff ከተቀላቀለ በኋላ፣ ማለትም ከ2021-22 የውድድር ዘመን በኋላ አርሰናል በቆሙ ኳሶች ግቦችን በማስቆጠር ቀዳሚው ክለብ ነው። 62 ግቦችን አርሰናል በቆመ ኳስ አስቆጥሯል። ያው ይሄ ማለት የቆመ ኳስ ስንል ፍጹም ቅጣት ምትንም ይጨምራል። 49ኙ የማዕዘን ምት ኳሶች ናቸው። የተቀረው የቅጣት ምትና የፍጹም ቅጣት ምት ግብ ይሆናል ማለት ነው። ሊቨርፑል ሁለተኛ ደረጃ ላይ ተቀምጧል።
በ57 የቆሙ ኳሶች 41ዱን ያስቆጠረው በማዕዘን ምት ነው። ጋብሪኤል ማጋሌሽ፣ ቶማስ ፓርቴ በጣም ትክክለኛ ለዚህ ለቆመ ኳስ የሚሆኑ ልክ እንደነ ሳሊባ፣ እንደነ ቲምበር አይነት ተጫዋቾች እንደሆኑ ከዚህ በፊትም የምናውቀው ነገር ነው። አርሰናል በዘንድሮ የውድድር ዓመት ባከናወናቸው ጨዋታዎች ላይ እንደዚህ ያሉ ግቦችን ከቆሙ ኳሶች ሲያስቆጥር እናስታውሳለን። ስለዚህ በሳምንቱ አጋማሽ እንኳን አርሰናል ማንቸስተር ዩናይትድን ሲያሸንፍ ግቦች የተቆጠሩት፣ ሁለቱም ግቦች የተገኙት ከማዕዘን ምት ነው። ስለዚህ አርሰናል የቆሙ ኳሶችን ብቻ ወይም የማዕዘን ምቶችን ብቻ target እያደረገ በነዛ ለመቀጠል ሙከራ የሚያደርግ ከሆነ ዋጋ መክፈሉ አይቀርም። ልክ እንደ ዛሬው አይነት ጨዋታ በ open play በየትኛውም አጋጣሚ ለምሳሌ ከርቀት የሚሞከሩ ኳሶች ሊሆኑ ይችላሉ፣ ወይም ደግሞ በሌላም አማራጮች ግቦችን ማስቆጠር አማራጮች ሊሆኑ ይችላሉ። ያንን ግን አርሰናሎች እያገኙት አይደለም የሚገኘው በተለይ በአንዳንድ ጨዋታዎች ላይ። ራሂም ስተርሊንግን አርሰናል እንግዲህ በርካታ ጊዜያት በነበሩት ሰዓት ላይ የአጥቂ መስመር ተጫዋች ሳያስፈርም ከቆየ በኋላ የኋላ የኋላ ነው በስተመጨረሻም እንግዲህ ራሂም ስተርሊንግን ሰዓታት ሲቀሩት ተጫዋቹን ወደ አርሰናል ማምጣት የቻለው። አርሰናል በዚህ የዝውውር መስኮት ይህንን ተጫዋች አስፈርሞት ዛሬ እንግዲህ 30ኛ ዓመት የልደት በዓሉን አክብሯል ራሂም ስተርሊንግ። ነገር ግን 30ኛ ዓመት የልደት በዓሉን ያከበረውን ተጫዋች አሁንም እድል እየተሰጠው አይደለም። በቋሚነት ጭራሽ አይታሰብም በፕሪሚየር ሊግ በተለይ። ግን ደግሞ እንደዚህ አርሰናል ጎል በሚፈልግበት ሰዓት እንኳን ተቀይሮ እየገባ አይደለም። ስለዚህ ለምንድን ነው ራሂም ስተርሊንግ ወደ አርሰናል የመጣው? ሚኬል አርቴታ እንደዛ ተጣርፎ ይህንን ተጫዋች ወደ ቡድኑ የቀላቀለበት ምክንያት ምንድን ነው? ለዚህ purpose ካልሆነ የሚል ጥያቄ የሚያስነሳ ጉዳይ ይሆናል እና አርሰናል ዛሬ ያንን ነገር በአግባቡ ተወጥቷል ለማለት በጣም ያስቸግራል። ጨዋታው የተከናወነው በዚህ መንገድ ነው። ከዛ ውጭ ግን ፉልሃሞች በዚህ የጨዋታ መርሃ ግብር ላይ በጣም የሚያስገርም እንቅስቃሴ ነበር ማሳየት የቻሉት። በባለፈው ዓመት ቀደም ሲል እንደጠቀስኩላችሁ የኤምሬትሱ ጨዋታ 2-2 ነበር የተጠናቀቀው። የአርሰናሎችም ስህተት እንዳለ ሆኖ ከዛ ውጪ የክራቨን ኮቴጁ ጨዋታ አርሰናል በቡካዮ ሳካ ግብ ቢመራም ከዛ 2-1 የተሸነፈበትም ጨዋታ እንደነበር ይታወሳል። ስለዚህ አምና አርሰናል ከፉልሃም ማግኘት ከሚገባው 6 ነጥብ፣ ማግኘት ከሚገባው ስድስቱ ነጥብ አራቱን ጥሎ፣ በአንደኛው ተሸንፎ በአንደኛው ደግሞ አቻ ወጥቶ 2 ነጥቦችን ብቻ ነው ያገኘው። ስለዚህ ልክ እንደ አምናው ሁሉ ዘንድሮም በተመሳሳይ እንደዚህ አይነት ነገሮች ውስጥ አርሰናል የሚገባ ከሆነ ለአርሰናል በጣም አስቸጋሪ ነው የሚሆነው እና ፉልሃሞች ልክ አምና እንዳደረጉት ዘንድሮም በጣም የሚገርም ውጤታማነት ነው ማሳየት የቻሉት። የመጀመሪያው ግብ ሲቆጠር ወደ 23 የሚጠጉ የኳስ ቅብብሎች pass ኦች ነበሩ። ኤሚል ስሚዝ ሮው በዚህ ውስጥም ተሳትፎ ማድረግ ችሏል። ያ ለዚህ ቡድን በጣም ጥሩ የሚባል ነበር ማለት ይቻላል። ከዛ ውጪ የቆሙ ኳሶችን፣ የማዕዘን ኳሶችን ለማቆም ደግሞ አሰልጣኙ ማርኮ ሲልቫ የተጠቀሟቸው ታክቲኮችም ውጤታማ ስለነበሩ እነዛም በደንብ ሰርተዋል ማለት ይቻላል እና ለማርኮ ሲልቫ በጣም ጥሩ ምሽት ነበር ያሳለፉት። እንደውም ከጨዋታው በፊት ተጠይቀው ነበረ ስለ ማዕዘን ምቶች እና እሳቸውም ሲናገሩ አምና ከአርሰናል ነጥብ በወሰድንባቸው ጨዋታዎች እኛም የቆመ ኳስ ግብ አስቆጥረን ነበር በማለት ተናግረው ነበር። አዳማ ትራኦሬ ዛሬ ዊሊያም ሳሊባን መፈናፈኛ ነበር ያሳጣው። የማዕዘን ምት በተመታበት ሰዓት ሁሉ ካጠገቡ አልተለየም ነበር። Mark አድርጎ ይዞት ነበር። የማዕዘን ምቱን በአግባቡ እንዳይመታ፣ የማዕዘን ምቱን በአግባቡ እንዳይጠቀም በማድረግ ትልቅ ስራ ሰርቶ ነበር። እንግዲህ እንደዚህ ባሉ ሁኔታዎች ተጫዋቾችን ለማቆም ሙከራ ካልተደረገ ትንሽ አስቸጋሪ ሊሆን ይችላል እና አሰልጣኙ የወጠኑት ውጥን የተሳካ ነበር። አሰልጣኙ ያሰቡት ነገር የበለጠ የተሳካ ነበር ማለት ይቻላል። ከዛች ኳስ በስተቀር፣ እንግዲህ በዛች ዊሊያም ሳሊባ ካስቆጠራት ኳስ በስተቀር የተሳካለት የቆመ ኳስ መከላከልን ነው ማሳየት የቻሉት እና ይሄ ለፉላሞች በጣም ጥሩ ነገር ነው ማለት ይቻላል። ግን ለአርሰናል ደግሞ የዋንጫ ፉክክር ውስጥ አሁንም እንዴት ነው የሚቀጥለው? ትላንትና ሊደረግ የነበረው የመርሲሳይድ ደርቢ የኤቨርተንና የሊቨርፑል ጨዋታ ተሰርዟል። ስለዚህ አርሰናል ነጥቡን በማጥበብ ከመሪው ሊቨርፑል ያለውን ነጥብ ዝቅ አድርጎ ሊቨርፑል ላይ ጫና ማሳደር ይችላል። ሊቨርፑሎች በጫና ውስጥ ሆነው እንዲጫወቱ ማድረግ ይችላል። በኋላ ደግሞ የሚጫወቱት ቼልሲዎች ናቸው ከቶተንሃም። ስለዚህ እነሱም ላይ የበለጠ ጫና ማሳደር የሚችልበት እድልን ይፈጥርለት ነበር። ግን ደግሞ ያንን እድል ሊጠቀም አልቻለም። አርሰናል በክራቫን ኮቴጅ ነጥብ ጥሎ ነው የወጣው። እንግዲህ በዚህ ጨዋታ ላይ ወደ 18 ሜትር per hour በሰዓት እንግዲህ እንደዚህ አይነት ንፋስ ይነፍስ ነበረ እና በጣም ንፋሳማ አየር ነበር በዚህ ጨዋታ ላይ የነበረው። ከዛ ውጪ አርሰናሎች ይህንን ጨዋታ ለማሸነፍ ደግሞ የሄዱበትን ጥረት ስትመለከቱት መጨረሻው ደቂቃ ላይ ጥሩ አጋጣሚ ቡካዮ ሳካ አስቆጥሮ ነበር ወደ 88ኛው ደቂቃ ላይ። በኋላ ግን በ VAR ታይቶ ነው የተሻረውና የቫሩ ውሳኔ እንግዲህ ምናልባት ተቀባይነት የማያገኝ አይነት ነው ብሎ ለመናገር ያስቸግራል። ምክንያቱም ማርቲኔሊ ኦፍሳይድ የመሆኑ ጉዳይ የሚያጠያይቅ አልነበረም። ስለዚህ ኦፍሳይድ መሆኑና ጎሉ ደግሞ ከጨዋታ ውጭ መባሉ አርሰናል ጨዋታውን ሊያሸንፍ በተቃረበበት ሰዓት ላይ ነው ይሄ ነገር የተፈጠረው እና ያንን ነገር ነው የተመለከትነው። አንድ በጣም ግን መታዘብ ያለብን ነገር አርሰናል ካቻምና የነበረው አርሰናል አምና አልነበረም። ካቻምና የነበረው አርሰናል ደግሞ ዘንድሮም አልነበረም። ያንን ነው በዘንድሮ የውድድር ዓመት በአርሰናል በኩል እየተመለከትን የምንገኘው። አምና ምን አይነት አርሰናል ነበር? ካቻምና ምን አይነት አርሰናል ነበር? የካቻምናው አርሰናል ቢመራ እንኳን እስከ መጨረሻው ድረስ ተፋልሞ ውጤት ይዞ የሚወጣ ቡድን እንደነበር አይተናል። ማንቸስተር ዩናይትድን ከመመራት ተነስቶ 3-2 ሲያሸንፍ፣ ቦርንመዝን በሪስ ኔልሰን ጎል ያሸነፈበት ጨዋታ የሚዘነጋ አይደለም። ከሳውዝሃምፕተን ጋር 3-3 ሲለያይ አርሰናል 3-1 እየተመራ ነበር። ሌሎቹን ጨዋታዎች ማስታወስ ይቻላል። የአሁኑ አርሰናል ግን የሆነ አንዳች የሚጎለው ነገር እንዳለ በደንብ እየተመለከትን ነው እና ሚኬል አርቴታ በተለይ ለተከላካይ መስመር ተጫዋቾች invest እያደረገ ያለውን ያክል፣ በተከላካይ መስመር ተጫዋቾች ላይ invest እያደረገ ያለውን ገንዘብ ያክል በአጥቂ መስመር ላይ ግን በጣም ችላ ያለው ይመስላል። ለእኔ አሁንም ጥያቄ ነው። በተለይ በጋብሪኤል ማርቲኔሊ አርሰናል እንዴት ነው የውድድር ዓመቱን የሚጨርሰው? በጣም በጣም አጠያያቂ ጉዳይ ነው። አዎ፣ ጋብሪኤል ማርቲኔሊ ጥሩ ተጫዋች ነው፣ ባለ talent ተጫዋች ነው። እድሜው ገና ነው። ብዙ መሻሻል የሚችል አቅም አለው። ይሄ ምንም አያጠያይቅም ስለ ጋብሪኤል ማርቲኔሊ ካነሳን። ግን ደግሞ በዛ በሚነሳለት ልክ ደግሞ አርሰናልን በደንብ serve እያደረገ እያገለገለ አይደለም ይሄ የ23 ዓመት ተጫዋች። እና በሊጉ በደንብ profile ያላቸው የመስመር አጥቂዎች እንዲሁም ደግሞ በጥሩ መንገድ perform ማድረግ የሚችሉ ተጫዋቾች ያስፈልጋሉ። ቡካዮ ሳካ target man ነው። በየትኛውም ጨዋታ ላይ ብትመለከቱት ቡካዮ ሳካ target የሚደረግ ተጫዋች ነው። ቡካዮ ሳካን mark የማያደርግ፣ ቡካዮ ሳካን ለማቆም ወደ ሜዳ የማይገባ ክለብ የለም። ስለዚህ አንዳንዴ ቦታዎችን shift ማድረግ፣ መቀየር፣ unexpected መሆን ያስፈልጋል። ቀደም ሲል በነበረው የቼልሲ ፕሮግራሜ ላይ እያነሳሁት ነበር። ቼልሲ ገና የዝውውር መስኮቱ ሳይከፈት ተጫዋቾችን ሳያስፈርም የሚያሳየው አቋም በጣም ያስፈራል። ለእኔ አሁንም ከአርሰናል ይልቅ ቼልሲ በጣም የሚያስፈራ ቡድን ነው በብዙ መንገዶች። አርሰናል ለ5 ዓመት የተሰራ ቡድን ነው። ገና ኤንዞ ማሬስካ እንግዲህ ወደ ቼልሲ መጥተው ወራትን ያስቆጠሩት እና በዚህ ጊዜ ውስጥ ቡድኑን እያቀናጁ ያሉበት ሂደት በጣም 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 የተለየ ነው እና አርሰናል ግን ያንን ነገር እያጣው እንዳለ ነው የሚሰማኝ። ያንን ለዋንጫ ተፎካካሪነት የሚጠበቀውን አርሰናልን አይደለም እየተመለከትን የምንገኘው። በየጨዋታው ላይ ነጥብ የሚጥል ከሆነ፣ አርሰናል የሚሸነፍ ከሆነ እንዴት ነው ስለ ዋንጫ መፎካከር ሊታሰብ የሚችለው? ያ በጣም ትልቁ አጠያያቂ ጉዳይ ነው። አርሰናልን እኮ በደረጃው ሰንጠረዥ ላይ ስትመለከቱት አሁን ሶስተኛ ደረጃ ላይ ነው። ማንቸስተር ሲቲ ነጥብ ጥሎ፣ የሊቨርፑል ጨዋታ postponed ተደርጎ ተሰርዞ ውጤቱ ምንም ይሁን ምንም ቢያንስ ያንን ውጤት በተሻለ መንገድ ማግኘት የሚችልባቸውን አማራጮች አርሰናል ማግኘት ቢችልም ግን ደግሞ እነዛን እድሎች ሊጠቀምባቸው አልቻለም። ፉልሃምን ማሸነፍ ካልቻልክ በየትኛውም መንገድ እንዴትም አርሰናል ተፋልሞ በየትኛውም መንገድ ግቦችን አስቆጥሮ ጨዋታውን ማሸነፍ ከአርሰናል የሚጠበቅ ጉዳይ ነው። ግን ደግሞ በመድፈኞቹ በኩል ያንን ነገር አላየንም። አርሰናል በዘንድሮ ውድድር ዓመት 15 ጨዋታዎችን ሲያከናውን አምስት ጨዋታዎች ላይ አቻ ወጥቷል። ከዛሬው ጋር ሁለት ጨዋታ ነው የተሸነፈው። Okay፣ ብዙም ጨዋታ አልተሸነፈም፣ ግን አምስት ጨዋታዎች ላይ አርሰናል እኩል ወጥቷል። እነዚህ እኩል የወጣባቸው ጨዋታዎች በኋላ ላይ ዋጋ ያስከፍሉትም ወይ አርሰናልን? አምና እኮ አርሰናል በ2024 ለ perfection የቀረበ ምርጥ season ያሳለፈው፣ ምክንያቱም በፕሪሚየር ሊጉ ከማንቸስተር ሲቲ አቻ ተለያይቷል። ከዛ ውጪ በአስተን ቪላ ተሸንፏል። በስተቀረ ግን በ2024 አርሰናል አንድም ጨዋታ አልተሸነፈም። በመጀመሪያው round ላይ ነጥብ ከጣልክ በኋላ በሁለተኛው ዙር ላይ ነጥብ ብትሰበስብ ዋጋ የለውም። አርሰናል በዘንድሮ ውድድር ዓመት በኒውካስል ሲሸነፍ፣ በቦርንመስ ሲሸነፍ፣ እንዲሁም ደግሞ ከብራይተን ጋር አቻ ሲወጣ የነበሩትን ጨዋታዎች እናስታውሳቸዋለን። ወደ ተጠባባቂ ወንበር ሚኬል አርቴታ ዞር ሲል የተሻለ ለውጥ መፍጠር የሚችሉ፣ ውጤት መቀየር የሚችሉ ተጫዋቾችን ነው ማግኘት ያለበት። አሁንም ከዚህ ቡድን የሚሰናበቱ ተጫዋቾች ይኖራሉ ብዬ አስባለሁ። ጋብርኤል ሄሱስ ተቀይሮ ገብቶ 74ኛው ደቂቃ ላይ ተጫውቷል። ምንም የተለየ ተጽዕኖ አልፈጠረም በዚህ ጨዋታ ላይ። ቅድም እንዳልኳችሁ ስተርሊንግ ከነጭራሹ ተቀይሮ አልገባም። ኬራን ቴርኒም ተቀይሮ አልገባም። ሚኬል ሜሪኖ ገብቶ መሃል ሜዳው ላይ ሲጫወት ነበር። ግን በአርሰናል የሚፈለገውን አይነት ግብ ሊያገኝ አልቻለም። እንግዲህ ማርቲን ኦዴጋርድን አርሰናል ቀይሮ እስከ ማስወጣት ደረጃ ነው የደረሰው። አሁን ለአርሰናል በጣም የሚያስገርመው ከዚህ በኋላ የሚያከናውናቸውም ጨዋታዎች ደግሞ በየ3 ቀን ልዩነት፣ በየ4 ቀን ልዩነት የሚያደርጋቸው ጨዋታዎች ነው። አርሰናል በዕለተ እሁድ ፉልሃምን ገጥሟቸው ወጥቷል። ቀጣይ የሚያከናውነው ጨዋታ ደግሞ ከ2 ቀናት ከ3 ቀናት በኋላ ረቡዕ ዕለት ሞናኮን የሚገጥምበት ጨዋታ ነው። 4 ቀን ካረፈ በኋላ ደግሞ ኤቨርተንን ይገጥማል። ከዛ በኋላ ሁለት ተከታታይ ጨዋታዎች ከክሪስታል ፓላስ ጋር ነው የሚጠብቀው። የካራባኦ ካፕ፣ የ English Football League Cup እና የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብሩ። ምናልባት ለአርሰናል ጥሩ የሚባለው advantage አብዛኞቹን ጨዋታዎች በሜዳው ማከናወኑ ነው። ከሞናኮ ጋር በሜዳው ነው፣ ከኤቨርተን በሜዳው ነው፣ ከክሪስታል ፓላስ የካራባኦ ካፕ ጨዋታውን በሜዳው ነው የሚያከናውነው። ኢፕስዊች ታውንን በሜዳው ነው የሚገጥመው። እንደዚህ ያሉ ጨዋታዎችን ያከናውናል አርሰናል። በፕሪሚየር ሊጉም ቢሆን በጥር ወር ላይ ብሬንትፎርድ እና ብራይተንን ከሜዳ ውጭ ከገጠመ በኋላ በኤፍኤ ካፕ ማንቸስተር ዩናይትድን፣ በፕሪሚየር ሊግ ቶተንሃምን፣ እንደገና አስተን ቪላን በሜዳው ነው የሚያስተናግደው። ግን አሁንም ሊቨርፑልን ለመያዝ፣ ቼልሲን ለመያዝ በሚደረገው ትግል ጨዋታዎችን እያሸነፉ መውጣት የግድ ያስፈልጋል። ያ ካልሆነ በስተቀር ለአርሰናል ዘንድሮም ስለ ሊግ ዋንጫ ማሰብ በጣም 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 አስቸጋሪ ነው የሚሆነው። ምክንያቱም በእንግሊዝ ፕሪሚየር ሊግ የትኛውም ቡድን ነጥብ ሊያስጥል ይችላል። በእንግሊዝ ፕሪሚየር ሊግ የትኛውም ቡድን ሊያሸንፍ ይችላል። የዋንጫ ስነ ልቦና ያለው ቡድን ደግሞ በየትኛውም መንገድ ነጥብ ይዞ የሚወጣ ቡድን ነው። ቢያንስ አርሰናል ከመሸነፉ አንድ ነጥብ ይዞ መውጣቱ የተሻለ ነው። ግን ይሄ ደግሞ በቂ አይደለም እና አርሰናል ውድ ሁለት ነጥቦችን ነው ጥሎ የመጣው ማለት ይቻላል። በዚህ ጨዋታ ላይ ሙሉ የጨዋታውን እንቅስቃሴ ብትመለከቱት አርሰናል በተሻለ መንገድ dominate ያደረገው ጨዋታ ነው። የፉልሃም በጨዋታው ላይ ሁለት ሙከራ ብቻ ነው የሞከሩት። ሁለት ሙከራ ብቻ ሞከሩ። ሁለቱም ኢላማውን የጠበቀ ነበር። በጣም በሚያስገርም ሁኔታ 0.14 ነበር expected ጎላቸው። ምንም ወደ ጎል አልሄደም ማለት ነው። ፉልሃም ሙሉ ደቂቃውን compact ሆኖ በጣም በሚያስገርም ዲሲፕሊን ሲከላከል ነበር የቆየው። አርሰናል ግን 1.93፣ ወደ ሁለት የሚጠጋ expected goal ነበረው። 12 ሙከራ ሞክሯል አርሰናል። ከ12ቱ አራቱ ነው ኢላማውን የጠበቀው። 67% ኳስ የተቆጣጠረ፣ እነዚህን ሁሉ ሙከራዎች ያደረገ ቡድን እንግዲህ ስድስት የማዕዘን ምት አርሰናል አግኝቷል በዚህ ጨዋታ ላይ፣ ግን ደግሞ 3 ነጥብ ይዞ ለመውጣት አልቻለም እና ለአርሰናል የተመዘገበው ውጤት በዋንጫ ፉክክር ላይ የበለጠ ወደኋላ የሚያስቀረው ነው ማለት ይቻላል። አሁን ሊቨርፑል ቀጣዩን ጨዋታ የሚያሸንፍ ከሆነ በእንግሊዝ ፕሪሚየር ሊግ ያለው ፉክክር፣ የዋንጫ ፉክክር በቼልሲ እና በሊቨርፑል በኩል የበለጠ እየሰፋ ይሄድና አርሰናል ደግሞ ሸርተት እያለ ነው የሚሄደው። ሊቨርፑል አሁን ቀጣዩን ጨዋታ፣ ማለት ተስተካካዩን ጨዋታ ካሸነፈ የነጥብ ልዩነቱ እንደገና ከፍ ብሎ ወደ 9 መምጣቱ አይቀርም። ስለዚህ ለአርሰናል ውጤቶቹ ከዚህ በኋላ በደንብ መሻሻል አለባቸው። በየትኛውም መስፈርት ነጥብ መጣል ውጤት አያስገኝም። በየትኛውም መስፈርት መሸነፍም አቻ መውጣትም ተቀባይነት የለውም። ሚኬል አርቴታ ከጨዋታው በኋላ ማሸነፍ ይገባን ነበር የሚል አስተያየት ሰጥቷል። ከመጀመሪያው እስከ መጨረሻው Dominate አድርገናል፣ ፕረስ አድርገናል፣ ተጭነን ተጫውተናል፣ ማሸነፍ ይገባናል ብዬ አስባለሁ እና 3 ነጥቡን ይዘን ለመውጣት የተቻለንን ጥረት አድርገናል፣ ማድረግ ያለብንን ነገር በሙሉ አድርገናል። ይህ የተጋጣሚያችንና የሊጉ ጥራት ነው የሚል ሀሳብ ነው የሰጠው። እንግዲህ ስለነ ጋብሪኤል ማጋሌሽ እንዲሁም ደግሞ ስለነ ካላፊዮሪ ምናልባት በቀጣዮቹ ጨዋታዎች ላይ ይመለሳሉ የሚል ሀሳብ ነው የሰጠው። አርሰናል ከቆሙ ኳሶች ውጭ ወይም ደግሞ ከ set piece ኳሶች ውጭ የተሻለ እድል እየፈጠረ ነው ወይ የሚል ጥያቄ ቀርቦለት ነበር። በቂ አይደለም ብሏል ሚኬል አርቴታ ከጨዋታው መጠናቀቅ በኋላ። በእያንዳንዱ ጨዋታ ሶስት ወይም አራት ወይም አምስት ጎል ማስቆጠር ካልቻልክ በቂ አይደለም የሚል ሀሳብም ጭምር ነው የሰጠውና እንግዲህ እንደዚህ አይነት ነገሮችን ነው እየተመለከትን የምንገኘው። በአርሰናል በኩል አሁንም ቢሆን ሚኬል አርቴታ የተጫዋቾች ጉዳት ሊኖር ይችላል፣ ወይም ደግሞ የሆኑ የሆኑ ነገሮች ሊኖሩ ይችላሉ። ግን ደግሞ እነዛን ክፍተቶች ለማስተካከል ወይም እነዛን ክፍተቶች ለመሙላት በጣም በተቻለ መጠን ቅድም እንዳልኳችሁ ስዊቾችን እያደረገ፣ ተጫዋቾችን ያለ ቦታቸውም እንዲጫወቱ እያደረገም ቢሆን ነገሮችን fix ማድረግ ማስተካከል ይጠበቅበታል። ዛሬ ፉልሃም compact ሆኖ አርሰናልን የገጠመበት መንገድ፣ በጣም ጥቅጥቅ ብሎ መከላከሉ አርሰናል በዚህ ጨዋታ ላይ ውጤት ሳይዝ እንዲወጣ አድርጎታል። የአጥቂው ጉዳይ በደንብ የሚነሳ ነገር ነው። የቤን ስፖርቱ commentator ከዚህ ቀደም፣ የቤን ስፖርቱ ጋዜጠኛ ከዚህ ቀደም የፊት መስመር ተጫዋች፣ በግብፅ ብሔራዊ ቡድን በጣም ምርጥ የሚባል ተጫዋች ነበር። የአፍሪካ ዋንጫዎችንም ማሳካት ችሏል። ሙሐመድ አቡ ታሪካ አርሰናል ትክክለኛ አጥቂ ቢኖረው ኖሮ ጨዋታውን ያሸንፍ ነበር የሚል አስተያየት ሰጥቷልና እስቲ አድማጮች ምን ትላላችሁ? አርሰናል አሁንም የዋንጫ ተስፋ አለው? ለዋንጫ ይፎካከራል ወይስ ዘንድሮም ከዋንጫ ፉክክሩ በከፍተኛ ሁኔታ እየታገለ እስከ ውድድር ዓመቱ መጨረሻ ድረስ ይቀጥላል የሚለውን ሀሳባችሁ ልታጋሩን ትችላላችሁ። አርሰናል ነጥብ ጥሏል። በቀጣዩ የአውሮፓ ሻምፒዮንስ ሊግ ጨዋታ ደግሞ አርሰናል ሞናኮን የሚገጥም ነው የሚሆነው። ከሞናኮ ጨዋታ በመቀጠል ግን ሌላኛውን የፕሪሚየር ሊግ ጨዋታውን ኤቨርተንን በመግጠም ያከናውናል ማለት ነው። ለአርሰናል ደጋፊዎች የሚያስደስት ውጤት አይደለም፣ ነገር ግን አንድ ነጥብ ይዞ መውጣት ችሏል። በዚህ ጉዳይ ላይ ሀሳቦቻችሁ እንድታጋሩን እንጋብዛለን። የዩቱብ ገጻችንን subscribe ማድረግ አትርሱ። የአራዳ ሜዳ commentator ተስፋ ሰገድ አብሬያችሁ ቆይታ አድርጌያለሁ። በሌሎች ፕሮግራሞች ዳግም እንገናኛለን። ስላደመጣችሁን፣ ስለተከታተላችሁን እጅግ አድርገን ከልብ እናመሰግናለን።